ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 8 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጎጃም ግዛት የአማራ ፋኖ ሰራዊት በወሳኝ ድል የታጀቡ ዘመቻዎችን ማድረጉን ቀጥሏል። በመዲናዋ ባህር ዳር ስለተፈጸመው ጥቃትና ኦፕሬሽን የፋኖ አመራሩ ለሮሃ ከግንባር ማብራሪያ ሰጥቷል። የሌሎች ግንባሮችን መረጃዎችን በስፋት አካተናል። በሸዋም ተጋድሎ ቀጥሏል። የአገዛዙ ጦር ከጥቅም ውጭ ሆኗል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመቀጠር እስከ 1 ሚሊዮን ብር ጉቦ እየተጠየቀ እንደሆነ ተዘግቧል። ጉዳዩ የሀገረ ስብከት ጳጳስ ጋር የደረሰ ነው ተብሏል። ጉምሩክ ኮሚሽን አዋጅን በደብዳቤ ሽሮ ከእጥፍ በላይ ቀረጥ ክፈሉ እያለን ነው ሲሉ አስመጪዎች ከሰዋል። አቤቱታ ሲያቀርቡም 40 ነጋዴዎች በፖሊስ መታሰራቸው ታውቋል። የኢትዮጵያና የሶማሊያ ባለስልጣናት በቱርክ ያደረጉት ድርድር በድጋሜ ያለ ስምምነት መጠናቀቁ ተሰምቷል። ቱርክ አስታርቃለሁ ብልም ከሽፎብኛል ብላለች። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ።
የማይቀርበት ጥሪ ከ Bay Area አማራ ማህበር። ማህበራችን አንደኛ ዓመት የምስረታ በዓሉን Saturday August 24 2024 12 PM ጀምሮ ያከብራል። በዕለቱ በማህበራችን የተሰሩ ስራዎች ይገመገማሉ፣ ስኬቶች ይዳሰሳሉ፣ የላቀ አስተዋጽኦ ያበረከቱ ቁርጠኛ የማህበራችን አባላት ይመሰገናሉ። የወደፊት እቅዶች ለውይይት ይቀርባሉ። ለአማራ ሕዝብ ህልውና ያለንን ቁርጠኝነት እናረጋግጣለን። እርሶም የድርጅቶን የምስረታ በዓል በጋራ እንድናከብር ስንጋብዞት በታላቅ ደስታና አክብሮት ነው። አድራሻ 495 10th Oakland CA፣ Washington ኢን። ለተጨማሪ መረጃ 510 7234 699 ይደውሉ። የአማራ ማህበር በ Bay Area።
ሰሞኑን በጎጃም ግዛት እየተካሄደ ያለው ጠንካራ ዘመቻ ሲቀጥል ትናንት ነሐሴ 7 ቀን 2016 ዓ.ም ደግሞ በአማራ ፋኖ በጎጃም የታወጀው ጠላትን ከቀጠናው የማጽዳት ልዩ ዘመቻ በርካታ ትግልና ትንቅንቆች ተደርገው አያሌ ድልና ጀብዶች ተመዝግበው ውለዋል። ከድጎ ጽዮን ተነስቶ ሲንቀሳቀስ በነበረው የአገዛዙ ኃይል ላይ በደፈጣ ጥቃት ሲመታ በአካባቢው ማህበረሰብ ላይ ግድያና ዝርፊያ ፈጽሟል ተብሏል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ የበላይ ጠባቂ ፋኖ ማንችሎት እሱ ባለው የድርጅቱን መሪ ትዕዛዝና አፈጻጸም ጨምሮ በባህር ዳር የተፈጸመው ጥቃትን አስመልክቶ ለሮሃ በሰጠው ቃል ተከታዩም ብሏል።
ፋኖ ማንችሎት እሱ ባለው እባላለሁ። የአማራ ፋኖ በጎጃም ውስጥ አንደኛ ክፍለ ጦር የባህር ዳር ብርጌድ የበላይ ጠባቂ ነኝ። ዛሬ ላይ በቀጠናችን ሲደረግ የነበረ ምንድነው? መጀመሪያ ላይ ትዕዛዝ ነው የወረደ። የድርጅታችን ሊቀመንበር ፋኖ አርበኛ ዘመነ ካሴ ያወረዱት ትዕዛዝ አለ። ያም ትዕዛዝ ምንድነው? ከጠላት ፍላጎት አንጻር መጠነ ሰፊ የመልሶ ማጥቃት እንቅስቃሴ በወገን በኩል መደረግ ስላለበት ወደ ጎጃም ቀጠና የሚያስገቡ ማንኛውም አይነት የትራንስፖርት እንቅስቃሴ የሚሰጡ መንገዶች ዝግ እንዲሆኑ ታዟል። ያም ብቻ አይደለም፣ በእያንዳንዱ ቀጠናዎች ላይ ህዝባዊ ማዕበል ያለው ጠላት ላይ ያነጣጠረ መጠነ ሰፊ የማጥቃት እንቅስቃሴ እንዲደረግ ትዕዛዝ ተላልፏል። ከዚህ ጋር በተያያዘ በእኛ የባህር ዳር ብርጌድ ባህር ዳር ከተማና ዙሪያ ላይ እንደመንቀሳቀሱ መጠን ባህር ዳር ከተማ ላይ ይህንን የወረደውን ትዕዛዝ በሌላ መመሪያ እስካልተሻረ ወይም ደግሞ ሌላ ትዕዛዝ ተቀብለን ለመፈጸም እስካልመጣ ድረስ ወደ ባህር ዳር ከተማ በአምስቱም አቅጣጫ የሚገቡም ሆነ የሚወጡ የትራንስፖርት እንቅስቃሴዎች ዝግ ናቸው ማለት ነው። ከዚህ ጋር በተያያዘ እንግዲህ በሁሉም አቅጣጫ የሚገኙት የባህር ዳር ብርጌድ የሻለቃ ኃይሎች በላይ ዘለቀ የጎንደር መስመር፣ የሁለቱም ትልልቅ የአዲስ አበባ መስመር ደግሞ የደጉበሬ ሻለቃ፣ አሳምነው ሻለቃና ሌሎችም ሻለቃዎች በትብብሩ ነው መንገድ እንዲዘጋ ተደርጓል። ከዚህ ጋር በተያያዘ ጠላት የመጠነ ሰፊ የሚባል የጸረ ማጥቃት እንቅስቃሴ ለማድረግ ካለው ፍላጎት የተነሳ ዛሬ ላይ መጠነ ሰፊ የሚባል ውጊያ ከአሳምነው ሻለቃ እና ቢሳቤ ሻለቃ ጋር እልህ አስጨራሽ የሚባል ውጊያ ሲካሄዱ ውለዋል። እንግዲህ የጠላት አንድ ሙሉ መኪና የተመታበት ሂደት አለ። ምናልባት ይህንን ምስል የማህበራዊ ገጾች ላይ በስፋት ሲዘዋወር የተስተዋለ ይመስለኛል። ዛሬ ላይ የተመታበት ሂደት ነው የነበረ። ከዚህ ጋር በተያያዘ በባህር ዳር ከተማን መሀል ከተማ የሚባለው ወይም ደግሞ የጠላት ሰፊ base እንቅስቃሴ ያደርግበታል ብለን የምናስበውን የጠላትን እንቅስቃሴና ቦታ target ያደረጉ በአይነታቸው ለየት ያሉ አውዳሚ የሚባሉ የፍንዳታ ሁኔታዎች ሲከሰቱ ውለዋል።
ይህ በእንዲህ እንዳለ በሰዴ ወረዳ ባለው የጮቄ ተራራ ቀጠና በተደረገው ትንቅንቅ ደግሞ የተፈራ ዳምጤ ክፍለ ጦር ብርጌዶች ከፍተኛ ምት አድርሰውበት ወደ ሞጣ እንዲሸሽ መደረጉን የተፈራ ዳምጤ ክፍለ ጦር የህዝብ ግንኙነት አመራር ፋኖ እሱባለው ለኢትዮ 251 ሚዲያ ገልጿል። አገዛዙን አሁን ላይ በገባበት ሁሉ አፍኖ ለመብላት የጎጃምን ቀጠና መስመሮች ሁሉ በአምቡላንስና ፍቃድ ከተሰጣቸው የፋኖ ተሽከርካሪዎች በስተቀር ምንም እንቅስቃሴ እንዳይኖር እግድ ተጥሎ ትግሉ መቀጣጠሉንም የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት አመራር ፋኖ ዮሐንስ አለማየሁ መግለጹን ዘገባው አክሏል። የቋሪት ቀጠና ላይ ከፍተኛ ተጋድሎና ትንቅንቅ እያደረገ ቀናትን ያሳለፈው የገረመው ወንዳወቅ ብርጌድም ከፍተኛ ተጋድሎ አድርጎ ወደ አዴትና ብራዳማ መሸሹን በደረሰበት ምት ቁስለኛና ሙቱን ማንሳት ሳይችል በየማሳውና በየጋራው ሸንተረሩ ግርጌ እየጣለ መሄዱን የገረመው ወንዳወቅ ብርጌድ የፖለቲካ ዘርፍ ኃላፊ ፋኖ በለጠ አብርሃም አስታውቋል። አገዛዙ በዚህ ቀጠና በደረሰበት ምትም ቁጥሩ ቀላል የማይባል ኃይል በሽሽት የሞላ ወንዝ ውስጥ ገብቶ ማለቁንም ፋኖ በለጠ አክሏል። አገዛዙ በዚህ መስመር አንድ መናገር የማይችልን አቅመ ደካማ ነዳያን ሳይቀር እጅ፣ እግር፣ ምላሱንና ብልቱን ጭምር ቆራርጦ በበቀል መግደሉን ሰምተናል። ሌላው አገዛዙ ከደረሰበት የልዩ ዘመቻው ምትና በትር ውስጥ የብአዴን መቀመጫ በሆነችው ባህር ዳር ልዩ ኦፕሬሽን ተሰርቶ በአገዛዙ ኃይል ላይ ከፍተኛ ምት እንደተፈጸመበት ይጠቀሳል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በከተማዋ ባደረገው ልዩ ኦፕሬሽን ከባድ መሳሪያዎችንና ሰራዊቱን ሲያንቀሳቅስ በነበረ የአገዛዙ ተሽከርካሪ ላይ በብርጌዱ ስር ያለችው አሳምነው ሻለቃ ባደረገችው የደፈጣ ዲሽቃ ድብደባ ከፍተኛ ጉዳት ማድረሷ ተሰምቷል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ ቃል አቀባይ ሀብታሙ የሱፍ ለኢትዮ 251 ሚዲያ በሰጠው ቃል በከተማዋ ከተፈጸመው ይህ ጥቃት ባሻገር በአራት ቦታዎችም ላይ የቦምብ ጥቃቶች ተፈጽመዋል ብሏል። አሁን በጎጃም መስመር የተጀመረው ይህ ጠላትን ሙሉ በሙሉ የማጽዳት ዘመቻም ከአማራ ሕዝብ ጋር በመሰናሰል ለታላቅ ድልና ስኬት እንደሚያበቃ የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ እምነታቸውን ገልጸዋል ሲል ዘገባው አክሏል። በጎጃም ከሚደረገው ወታደራዊ ዘመቻ ጎን ለጎን የአመራሮች ውይይትና ምክክር ቀጥሏል። የአማራ ፋኖ በጎጃም ምክትል ሰብሳቢና የጦር አዛዡ ሻለቃ ዝናቡ እንዲሁም ዘመቻ መምሪያው መቶ አለቃ አበበን ጨምሮ ስራ አስፈጻሚው አመራሩ ፋኖ ስሜነህ እና ሌሎች ከፍተኛ አመራሮች በተገኙበት ከ9ኛ ክፍለ ጦር አመራሮችና ከአረንዛው ጎንቻ ብርጌድ አመራር አባላትና ጥሪ ከተደረገላቸው የማህበረሰብ ክፍሎች ጋር ሰፊ ውይይት ማድረጉን ከስፍራው የደረሰን መረጃ ያመለክታል። የአገዛዙ ጦር በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሶስት ቀጠናዎች ከፍተኛ እርምጃ እንደተወሰደበት ተነገረ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በይፋት አውራጃ ከደብረ ሲናና ጣርማበር ተንቀሳቅሶ ወደ መዘዞ ለማቅናት ባሰበው የአገዛዙ ሰራዊት ላይ በመሐመድ ቢሆነኝ ክፍለ ጦር ራምቦ ብርጌድ ሶስተኛ ሻለቃ አማካኝነት በወሰደው የደፈጣ እርምጃ መደምሰሱን የእዙ ምክትል ህዝብ ግንኙነት ፋኖ ስንታየው ደመቀ ነግሮኛል ሲል ኢትዮ 251 ሚዲያ ዘግቧል። ሚዲያውም እስከ ትናንት ምሽት ድረስ የቀጠለ ሲሆን ጅማሬውን ያደረገውም ከትናንት በስቲያ ነው። የሸዋ ፋኖችም በዚህ ውጊያ ከፍተኛ ድል መቀናጀታቸውን ፋኖ ስንታየው ገልጿል። በሌላ በኩል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ስቴጉማ ክፍለ ጦር እንዲሁም ከትናንትናው ዕለት ጀምሮ ከአገዛዙ ጦር ጋር ትንቅንቅ በማድረግ ላይ እንደሚገኝ የተገለጸ ሲሆን በተለይም በደቡብ ወሎ ባሉ ቀጠናዎች ጭምር የብልጽግናን ጦር ምሽግ በመስበር ከፍተኛ ድል መቀናጀቱን ቃል አቀባዩ ገልጿል።
በተጨማሪም በሸዋ ቀጠና የእዙ አካል በሆነው አጼ ዳዊት ክፍለ ጦር ቀስተንህብ ብርጌድና አሳምነው ብርጌድ በሬማ ከተማ 11ኛ ቀኑን የያዘ ውጊያ ከአገዛዙ ጦር ጋር እያደረጉ ነው። በዚህም የብልጽግና ጦር ከፍተኛ ኪሳራ እንዲያስተናግድ አድርገዋል። ምክትል ቃል አቀባዩ የብልጽግና ሰራዊት በገባበት ቀጠና የፋኖን በትር መቋቋም እንዳልቻለና በሰራዊት ብዛት ቀጠናዎችን ለማስለቀቅ የሚያደርገውን ሙከራ እያከሸፉበት እንደሆነ አንስቷል። በሸዋ ባሉ ቀጠናዎች ከጥቂት ከተማ አስተዳደሮች ውጪ አብዛኛውን ቀጠና በፋኖ ቁጥጥር ስር አድርገው በተጋድሎ ወደፊት እየገሰገሱ እንደሚገኙ ፋኖ ስንታየው አሳውቋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ የላስታ አሳምነው ኮር የደጃዝማች ኃይሉ ከበደ ክፍለ ጦር የፋኖ ጋዝጊብላ ወረዳ ላይ በብርሃኑ ጁላ ሰራዊትና ሚሊሻና ፖሊስ ላይ ከፍተኛ ጥቃት ከፍተው ድል ተቀናጅተዋል። የፋኖ ኃይሎች በከተማዋ በሶስት አቅጣጫ በመግባት ለ6 ሰዓታት የፈጀ ማጥቃት አድርገው በጠላት በኩል 70 ሲደመሰስ በተለይ ሁለት ከፍተኛ ወታደራዊ አመራሮች መገደላቸውን የክፍለ ጦሩ አመራሮች ገልጸዋል። ስፍር ቁጥር የሌለው ሰራዊት እጅ እግሩ ተቆራርጦና በዚሁ ልዩ ኦፕሬሽንና ተጋድሎ የአገዛዙ ኃይል ከጥቅም ውጪ ሆኖ የዞኑ አመራሮች ተስፋ እንዳይቆርጡና ገመናቸው እንዳይታወቅ ቁስለኞቹ ወደ መቀሌ ከተማ ለሕክምና ተወስዷል ሲል ኢትዮ 251 በዘገባው አመላክቷል። የአማራ ፋኖ በወሎ የላስታ አሳምነው ኮር የደጃዝማች ኃይሉ ከበደ ክፍለ ጦር ፋኖ በተደጋጋሚ ወደ ወረዳው በመግባት የአገዛዙን ኃይል የውጊያ ሞራሉን በመስበር ጠላት ከወረዳዋ ከጋዝጊብላ ከተማ እንዳይወጣ አድርገውታል ተብሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመቀጠር እስከ 1 ሚሊዮን ብር ጉቦ እየተጠየቀ እንደሆነ ተዘገበ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስር ለመቀጠር እንደየደረጃው ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ክፍያ እንደሚጠየቅ ዋዜማ ካነጋገረቻቸው የተለያዩ ምንጮች መስማቷን ዘግባለች። በተለይም በከተማይቱ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ወይም ጉቦ እንዲከፍሉ እንደሚጠየቁ ገልጸዋል። ጉዳዩን በቅርበት የሚያውቁና ከጉዳዩ ጋር ትስስር ያላቸው ምንጮች እንዳሉት ስራ ፈላጊዎች በተለያዩ የአገሪቱ ክፍሎች የቤተ ክርስቲያኒቱን ትምህርት ከ5 እስከ 15 ዓመታት ያህል ተምረው ስራ ፍለጋ ወደ አዲስ አበባ በሚመጡበት ወቅት እንደየስራ ዘርፉ ክፍያ ካልከፈሉ ቅጥር የማይታሰብ ሆኗል። አሁን ላይ በቤተ ክርስቲያኒቱ ያለው የቅጥር ሁኔታ በሕግና በስርዓት ማስታወቂያ ወጥቶ ሰዎች አመልክተውና ተወዳድረው ሳይሆን ገንዘብ የመክፈል አቅም ያለው የሚቀጠርበትና ስራ የሚያገኙበት እንደሆነ እነዚሁ ምንጮች ገልጸዋል። ዋዜማ ካነጋገረቻቸው በርካታ ስራ ፈላጊዎች መካከል አንዱ እንዳሉት አቋቋም፣ ድጓና ቅኔ የተሰኙትን የቤተ ክርስቲያኒቱን ትምህርት አጠናቀውና አስመስክረው ስራ ፍለጋ በከተማይቱ ውስጥ ባሉ በርካታ አብያተ ክርስቲያናት ቢያመለክቱም እጅ መንሻ ክፍያ ካልፈጸምክ ቅጥር የለም መባላቸውን ተናግረዋል። ስራ ፈላጊው የመጡት ከአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ እንደሆነ የተናገሩ ሲሆን በዚህ አካባቢ ባሉ ገዳማትና አድባራት ተዘዋውረው አስፈላጊውን የቤተ ክርስቲያኒቱን ትምህርት መማራቸውን አስረድተዋል። ሆኖም ስራ ፍለጋ ወደ አዲስ አበባ ሲመጡ ነገሩ እንዳሰቡት እንዳልሆነላቸውና ስራ ለመቀጠር 300 ሺህ ብር ክፍያ መጠየቃቸውን ይገልጻሉ። በተለይም ከተማይቱ ውስጥ ባሉ ታላላቅ አድባራትና ገዳማት ለመቀጠር የሚጠየቀው የገንዘብ መጠን ደግሞ ለሰሚው ግራ የሚያጋባ ነው ሲሉ ትዝብታቸውን አጋርተዋል። ተቀጣሪን ከቀጣሪ የሚያገናኙ ደላላዎች የጉዳዩ ዋና ተዋናዮች ሲሆኑ ስራ ፈላጊዎቹን ካሉበት ፈልገው በሀገረ ስብከት ውስጥ ከሚሰሩ ሰዎች ጋር በቀጥታ የሚያገናኟቸው ሲሆን ደላሎቹም ከሚገኘው ገንዘብ ላይ ድርሻ እንዳላቸው አስረድተዋል። እጅግ ከባድ የሚባለውን የቤተ ክርስቲያኒቱን ትምህርት ለበርካታ ዓመታት የተማሩና እውቀቱ ያላቸው ሰዎች የተጠየቁትን ክፍያ መፈጸም ባለመቻላቸው በአዲስ አበባ ከተማ በአስቸጋሪ ሁኔታ ውስጥ ያሉ በርካቶች ናቸው ተብሏል። ይህን ጉዳይ ከሀገረ ስብከቱ ሊቀ ጳጳስ ጀምሮ የሀገረ ስብከቱ ዋና ስራ አስኪያጅ፣ የየመምሪያው የስራ ኃላፊዎች እንዲሁም በየደረጃው ያሉ ሰዎች የሚያውቁትና ተደጋጋሚ አቤቱታ የቀረበበት ነው ሲሉ ጉቦ ተጠይቀናል ያሉት ግለሰቦች አስረድተውናል። ዋዜማ በጉዳዩ ላይ የአዲስ አበባ አገረ ስብከት ዋና ስራ አስኪያጅ የሆኑትን ሊቀ የማነ ዘመንፈስ ቅዱስን የጠየቀችው ሲሆን ከሰራተኛ ቅጥር ጋር ተያይዞ እንደዚህ አይነት ችግሮች የሉም ማለት አይቻልም የሚል ምላሽ ሰጥተዋል። ስራ አስኪያጁ ከዚህ ችግር ጋር ተያይዞ እሳቸውን ጨምሮ ከጠቅላይ ቤተ ክህነት እንዲሁም ከአዲስ አበባ ሀገረ ስብከት የተውጣጡ አባላትን ያካተተ ኮሚቴ መቋቋሙን ገልጸዋል። ችግሩን ለመቅረፍ ከዚህ በኋላ አድባራት ራሳቸው ማስታወቂያ አውጥተው ሰራተኞችን አወዳድረው ቅጥር እንዲፈጽሙ ለማድረግ የሚያስችል አሰራር እንዲፈጠር ውይይት እየተደረገ ነው ብለዋል።
ጉምሩክ ኮሚሽን አዋጅን በደብዳቤ ሽሮ ከእጥፍ በላይ ቀረጥ ክፈሉ እያለን ነው ሲሉ አስመጪዎች ከሰሱ። የጉምሩክ ኮሚሽን የማክሮ ኢኮኖሚ ማሻሻያ በሚል የብልጽግና መንግስት ይፋ ያደረገው አወዛጋቢ ፖሊሲን ምክንያት በማድረግ ከተቀመጠው አዋጅ ውጪ የቀረጥ ክፍያ እየጠየቃቸው መሆኑን አስመጪ ነጋዴዎች ቅሬታ አቅርበዋል። ነጋዴዎቹ ጉምሩክ እስከዛሬ የሚሰራበት አዋጅ ነበር። አዋጁ ወደ ሀገር ውስጥ የሚገቡም ሆነ ከአገር የሚወጡ እቃዎች የቀረጥና ታክስ ማስከፈያ ዋጋ የሚሰላው ስለ እቃዎቹ የቀረበው የእቃ ዴክላራሲዮን በተመዘገበበት ቀን በብሔራዊ ባንክ የተገለጸውን የገንዘብ ምንዛሬ በመጠቀም ይሆናል ይላል ብለዋል። ግን አዋጁን በደብዳቤ ሽረው እቃው በተመዘገበበት ሳይሆን እቃው ከጉምሩክ መልቀቂያ ባገኘበት ቀን ባለው rate ተሰልቶ ልዩነቱን እንዲከፍሉ የሚል አዲስ መመሪያ አውጥተዋል ሲሉ አስመጪዎቹ ከሰዋል። አዋጁ በደብዳቤ ይሻራል ወይ? ግን ሽረውት ቅሬታ ለማቅረብ ከዋና መስሪያ ቤት ስንሄድ የተወሰንን ነጋዴዎች ተሰባስበን ቅሬታ ለማቅረብ በነበርንበት ጥያቄያችንን ሳይሰሙት ፌዴራል ፖሊስ መጥቶ የተሰበሰበውን ሰው እንዳለ በመኪና ጭኖ ይዟቸው ሄደ። ወደ 40 ነጋዴዎችን ሲሉም ፖሊስ እንዳፈናቸው ገልጸዋል። ነጋዴዎቹ አዋጅን የሚያክል ነገር በአንድ ደብዳቤ ተሽሮ ወደኋላ ተመልሳችሁ ክፈሉ የሚል አሰራር አመጡ ሲሉ ባቀረቡት ቅሬታ ሲቀጥል ጭማሪው እጅግ በጣም የተጋነነ ነው። በ57 ብር የተመዘገበን ዕቃ ከ100 በላይ ብር ክፈሉ እያሉ ነው። ከእጥፍ በላይ ነው የሚጠይቁት ብለዋል። ለምሳሌ የቀድሞ የተመዘገበው ቁጥር 2 ሚሊዮን ብር ከነበረ አሁን በእጥፍ 4 ሚሊዮን ብር ይሆናል ያሉት ቅሬታ አቅራቢዎቹ ጉምሩክ ያሉት ኦፊሰሮች እንኳን የሚሰሩበት system የላቸውም ብላችሁ አቻኩላቸው ተብለው እቃችን እንዳለ ተይዟል ሲሉም አቤት ብለዋል ሲል ቲክቫህ ዘግቧል። የኢትዮጵያና የሶማሊያ ባለስልጣናት በቱርክ ያደረጉት ድርድር በድጋሚ ያለ ስምምነት መጠናቀቁ ተሰማ። ከሶማሊላንድ ጋር በተፈረመ የመግባቢያ ስምምነት ሳቢያ በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለመፍታት የተጀመረው የአንካራ ንግግር ያለ ውጤት ተጠናቋል። በቱርክ አሸማጋይነት የተጀመረው ውይይት በመጪው መስከረም ወር መጀመሪያ እንደሚቀጥል የአገሪቱ ውጭ ጉዳይ ሚኒስትር ሀካን ፊዳን ገልጸዋል። የኢትዮጵያና የሶማሊያ ውጭ ጉዳይ ሚኒስትሮች የሚመሯቸው ልዑካን ቡድኖች የተሳተፉበት ሁለተኛ ዙር ውይይት ቱርክ በሁለቱ ሀገሮች መካከል የተፈጠረውን መቃቃር ለማስታረቅ የሞከረችበት ቢሆንም ከሽፎባታል። ወደ ቱርክ ባቀናው የኢትዮጵያ ባለስልጣናት ልዑክ ውስጥ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እና የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ኃላፊ ቢለኔ ስዩም ተካተውበታል። ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴና የሶማሊያ አቻቸው አህመድ ሙአሊም ፊቅ ለመጀመሪያ ጊዜ ፊት ለፊት በተገኙበት በዚህ ውይይት ሊታዩ የሚችሉ መሻሻሎች የታዩበት እንደሆነ የቱርክ ውጭ ጉዳይ ሚኒስትር በሰጡት መግለጫ ቢናገሩም ውጤቱ አልታየም። ሀካን ፊዳን ልዩነቶቹን ሊፈቱና ሁለቱን ወገኖች ወደፊት ሊያስማሙ የሚችሉ መንገዶችን ለመፈለግ ጥረት መደረጉንም ገልጸዋል። ከመጀመሪያው ዙር የሁለቱ ሀገራት ውይይት አንጻር ንግግር የተደረገባቸው ጉዳዮች ብዛትና ጥልቀት በሁለተኛው ዙር በከፍተኛ ሁኔታ መጨመሩን የቱርክ ውጭ ጉዳይ ሚኒስትር አስረድተዋል። በአሁኑ ውይይት በዝርዝርና ቴክኒካዊ ጉዳዮች ላይ ትኩረት መደረጉንም ጠቁመዋል። የቱርክ የውጭ ጉዳይ ሚኒስትር በሁለቱ ሀገራት መካከል በተወሰኑ ዋና ዋና መርሆችና በተመረጡ አቋሞች ረገድ መቀራረብ መታየቱን ቢጠቅሱም ስምምነት አልተደረሰም። የውጭ ጉዳይ ሚኒስትር ታዬ በበኩላቸው ቱርክ የጀመረችው ጥረት ኢትዮጵያ የባህር በር ለማግኘት ያላትን ሕጋዊ ፍላጎት ያሳካል የሚል እምነት እንዳላቸው በዛሬው ጋዜጣዊ መግለጫ ጠቁመዋል። ሶማሊያ ሉዓላዊነቷን፣ የግዛት ምሉዕነቷንና አንድነቷን ለመጠበቅ ቁርጠኛ ነች ያሉት የሀገሪቱ የውጭ ጉዳይ ሚኒስትር በኩላቬው የተጀመረው ጥረት ወደ መጨረሻ መፍትሄ ይመራል የሚል ተስፋቸው በጋዜጣዊ መግለጫ አጋርተዋል። ሶማሊያ ለሁሉም ወገኖች የሚጠቅም ሰላማዊ መፍትሄ ላይ መድረስ እንደምትፈልግም አህመድ ሙአሊም ፊቅ አስረድተዋል። ቱርክ ኢትዮጵያ የሶማሊያን የግዛት አንድነትና ፖለቲካዊ ሉዓላዊነት አክብራ በሶማሊያ በኩል የባህር በር ማግኘት የምትችልበት ምክረ ሀሳብ ማቅረቧን የውጭ ጉዳይ ሚኒስትሯ ባለፈው ሳምንት መጨረሻ ተናግረው እንደነበር ይታወሳል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።